ጤና ይስጥልኝ፣ እንደምናመሻችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የምሽቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። በክልሉ የሚስተዋለውን የውሃ እጥረት በተሻለ መልኩ ለመቅረፍ ከ1 ቢሊዮን ኪዩቢክ ሜትር በላይ ውሃ የሚይዙ ግድቦች በግንባታ ሂደት ላይ መሆናቸውን የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር ገለጹ። የክልሉ ምክር ቤት አምስተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ በጅግጅጋ ተካሂዷል። ምክር ቤቱ የተለያዩ አዋጆችንም አጽድቋል። ታምራየ ወንድማገኝ።
የኢትዮጵያ ሶማሌ ክልል ምክር ቤት በበጀት ዓመቱ ሁለተኛው መደበኛ ጉባኤ የ6 ወራት የስራ አፈጻጸም ገምግሟል። ምክር ቤቱ በውሃ አቅርቦት ላይ ቀዳሚ ትኩረት ሰጥቶ ተወያይቷል። በክልሉ የውሃ እጥረትን ለመቅረፍ ባለፉት 6 ወራት በሁሉም ወረዳዎች 99 ዘመናዊ የውሃ ግድቦች ተገንብተዋል። የክልሉ ርዕሰ መስተዳደር አቶ አብዲ መሐሙድ 44 ተጨማሪ የውሃ ግድቦች በመገንባት ላይ ናቸው ብለዋል።
በበጀት ዓመቱ መጨረሻ ተገንብተው ከሚጠናቀቁ የውሃ ግድቦች 1 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ማጠራቀም እንችላለን። በከተሞችም በየሰከንዱ የሚያስፈልገውን 220 ሊትር ውሃ ለማቅረብ ተጨማሪ የውሃ ምንጭ አማራጮች በመዘጋጀት ላይ ናቸው።
በክልሉ ኢኮኖሚያዊና ማህበራዊ ግንኙነቶችን ለማሳደግ በግማሽ ዓመቱ የ441 ኪሎ ሜትር የጠጠር መንገድ ዝርጋታ በመከናወን ላይ ነው ተብሏል።
የክልሉን የመንገድ መሰረተ ልማት ለማሳደግ በተያዘው በጀት ዓመት ወረዳዎችንና ዞኖችን እርስ በርስ ለማገናኘት መንገዶች እየተገነቡ ነው። የክልሉን መልክዓ ምድር ያገናዘቡ ድልድዮችም በተጓዳኝነት በመገንባት ላይ ናቸው።
ምክር ቤቱ በትምህርት፣ በጤናና አስተዳደራዊ ጉዳዮች ላይ ተወያይቶ የቀረበውን ሪፖርት አጽድቋል። ለኢቢሲ ታምራየ ወንድማገኝ ከጅግጅጋ።